ይሄ ሙሴ ነው። ይሄ ጥቁር ልብስ ደግሞ ምንድን ነው? ሞራ እንዳለችው ከነሱ ጋር ተቀላቅሏል ማለት ነው። አይደለም፣ አይደለም፣ ከሚሰራቸው ተንኮሎቹ አንዱ መሆን አለ። ሙሴ ምንም ተንኮል አያስፈልገውም። የፈለገውን ነገር በጉልበቱ መውሰድ ይችላል። እስኪ እናያለን።
ጌታ እግዚአብሔር ሆይ ይቅር በለኝ፣ ኃጢአተኛ ባሪያ ነኝ። እንዴት መጣሽ? እዚህ እንዳለው በምን አወቅሽ?
የሰማሁት እውነት ነው።
የእግዚአብሔር ፍቅር ልቤን ሰበረው። ልጄ ሆይ አንቺንም ይቅር ይበልሽ።
እኔ አንተ ልጅ ግሩም ነው። በዚህ አሮጌ ጥቁር ልብስ ስትታይ አያቴን እኮ ነው የምትመስለው። ምን ልሁን ብለህ ነው ይህንን አሮጌ ልብስ የለበስከው?
ይሄ የአሮጌ ልብስ ከሆነ ሁሌም እርሱኑ መልበስ ነው የምፈልገው።
ሙሴ ምን ነክቶሃል? ምን ሆነ ነው እንዲህ ሆንከው? ስራ ማግኘት አልቻልክም እንዴ? የወታደሮቹን አለቃ እንደገና እንዲቀጥርህ አነጋግራለሁ። እናም ያን መልካሙ ጊዜያችን እንደገና ይመለሳል። ወይስ ሁሉንም ረስተኸዋል?
መልካሙ ጊዜ ያንን የኃጢአት ዘመን ማለትሽ ነው? ኃጢአቴን ፈጽሞ አልረሳው።
ኃጢአት? ምን ነክቶሃል? ምንድነው እንደዚህ የለወጠ?
እግዚአብሔርን አግኝቼዋለሁ። አንቺም ታገኙ ዘንድ ልብሽን ይክፈተው።
ገባኝ። አሃ፣ ትጸልይላትና ታናግራት የነበረችውን ፀሐይን ለማለት ፈልገህ ነው አይደል?
አይደለም። አምላካችን እግዚአብሔር ነው። እግዚአብሔር ደግሞ ፍቅር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ስሚ። እኔ እንዲሁ እንደወደድኳችሁ እናንተም እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል።
ምን ያለው እንግዳ ነገር ነው! እነዚህ የእግዚአብሔር ቃላት ናቸው። ምንድነው እያልከኝ ያለኸው ሙሴ?
አዎን፣ እነዚህ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃላት ናቸው። አንቺም ብታገኙ ምንኛ ደስ ባለኝ።
ሙሴ፣ ሁሉም ሰው ሊያገኘው ይችላል ብለህ ታስባለህ?
እግዚአብሔር ለሁሉም ሰው ቅርብ ነው። ኃጢአተኞችንም አይንቅም።
ብርሃን ይበራል፣ አምላክ መሐሪ ነው፣ ኃጢአትሽን ይተዋል።
ዞር ብለሽ ዙሪያሽን ተመልከች። በሁሉም ነገር ውስጥ ታየዋለሽ።
ከከተምሽበት የኃጢአት ተራራ ከወደቅሽበትም ከዚያ ክፉ ስፍራ እመኚ አንቺ ሴት እርሱ ያድንሻል። ወዴት ነሽም ብሎ አምላክ ይጠራሻል። ጽልመት ነግሶ ተውጠሽ በኃጢአት ዝሙት ገዝቶሽ ወድቀሽ ሳለሽ ለሞት ቸርነቱ የበዛ ይቅር ባይ መሐሪ በቤቱ ሊያኖርሽ ይጣራል ፈጣሪ። በረፍት ውሃ ዘንድም ሊያሳድርሽ በለመለመ መስክ ሊያሰማራሽ ዛሬም ሳይቀየም ልጄ ነይ ይልሻል። ከመንጋው ሊያስገባሽ ከደጃፍሽ ቆሟል።
የሙሴ አምላክ እለምንሃለሁና ማር።
ይጣራል ልጄ ነይ ብሎ ድምፅሽ ይሰማው ቅረቢ፣ እጆቹን ዘርግቷል ከእቅፉ ግቢ።
ክፉ ሐሳቤን እባክህ ይቅር በለኝ። የባሌን ልብ የወገኖቼን ልብ
ይጣራል ልጄ ነይ ብሎ ድምፅሽ ይሰማው ቅረቢ፣ እጆቹን ዘርግቷል ከእቅፉ ግቢ።
አንተም ያገኙ ዘንድ አምላኬ እንደ ሙሴ ወደ አንተ ይመጡ ዘንድ መንገድህን ምራቸው።
እመቤቲቱ መጣሽ።
ተረጋግተህ ተረጋግተህ በደንብ አድምጠኝ። ሙሴ ሙሴ ትዝ ይልሃል? ያ ክፉ ጥቁር ባሪያ ሌባው፣ ስሙ እንኳን በመላ ሀገሩ ሲጠራ የሚያስበረግግ።
ምን ሆነ?
አበቃ። ከእንግዲህ በኋላ ኃያሉ ሙሴ የሚባል የለም።
ምን ነካሽ? ገደልሽው? ሞቷል?
አሁን ሞቷል። ነገር ግን ሞቱ አንተ እንደምታስበው ሞት አይደለም። ራሱን ለአምላኩ ለእግዚአብሔር ሰጥቷል።
የምን እንቆቅልሽ? ምን አይነት የተለየ ሞት አለ?
ሙሴ የዚህን ዓለም ደስታ ንቆ ሞቷል። ኃጢአትን ጠልቶ ከዓለም ተለይቷል። እየጸለየ በበረሃ ይኖራል። መንኩሷል። እግዚአብሔርን ብቻ ያመልካል።
ሙሴ ይሄ ጥቁር ባሪያ እኔ ቆሻሻ አሳማ እያልኩ ምሰድበው፣ ይሄ እንኳ ውሾች ሳይቀሩ የሚፈሩት ከልቡ መነኩሴ የሆነ ባታዊ የማምንሽ መስሎሽ ነው? ኧረ እባክሽ አንቺ ሴትዮ አትቀልጂ።
ታላቁን አምላክ የፍጥረታት ሁሉ ጌታ የሆነውን እግዚአብሔርን በዘመናችን ሁሉ ስንፈልገው የኖርነውን ሰማይና ምድርን እኔ እናንተን ሁሉን ነገር የፈጠረውን አምላክ ስንፈልገው ኖረናል አይደል?
አዎ።
ይህን አምላክ ከሙሴ ዘንድ አግኝቼዋለሁ።
እንዴት ይህን አምላክ ሙሴ ማረከው?
አይደለም፣ እግዚአብሔር ሙሴን ማረከው።
ይሄ በጭራሽ የማይመስል ነገር ነው። ማንም ሙሴን ማንበርከክ አይችልም። ለመሆኑ ታስሮ ፍርድ ቤት ቀርቧል?
እግዚአብሔር ሙሴን ይቅር ብሎታል፣ አንተንም እኔንም ጭምር።
ከአንቺና ከኔ ጋር ምን ያገናኘው? አልገባኝ። ምን እያልሽ ነው እመቤቲቱ?
ጌታችን ኢየሱስ ክርስቶስ።
ኢየሱስ ክርስቶስ?
ጸጸት እንባ ፍሰ
እንዴት ነው ነገሩ?
ልብ ተሰብሮ ወድቀሃል።
እስቲ ከመጀመሪያው ጀምሮ አስረጅኝ። ማን ነው ኢየሱስ ክርስቶስ?
ጸጋና በረከቱ ፍቅሩም ባንተ ላይ አድሮብሃል። በአባትነት ጥበቃው ልጄ ብሎ ጠርቶሃል። የምሕረት እጆቹ ለምርጥ ዕቃነት ባርከውሃል።
እንዴት አንድ ሰው ስለ ዘመዶቹ ሊረሳ ይችላል?
መጽሐፍ እግዚአብሔር ፍቅር ነው ይላል። የእግዚአብሔር ፍቅር ሲገባን ይህ ይከሰታል።
አባ፣ ይሄ እንዴት ይሆናል?
ከረጅም ጊዜ በፊት ነው። አባ መቃርስ እግዚአብሔር በቅድስና ከእርሳቸው የሚተካከል ሰው ካለ እንዲያሳያቸው ጠየቁት። እግዚአብሔር እንዴት እንደመለሰላቸው ተመልከቱ።
ጌታዬ ሆይ፣ በሕይወት ዘመኔ እያለሁ እንደኔ ያለ ቅድስና ያለው ሰው ካለ አሳየኝ።
መቃርስ በከተማው አቅራቢያ እንዳሉት ሁለት ሴቶች እንኳ አትሆንም።
አባ መቃርስ ይህን ሲሰሙ ከዘራቸውን ይዘው ወደ ከተማ ሄደው ስለ ሁለቱ ሴቶች ማጠያየቅ ጀመሩ። በራቸውን አንኳኩ። አንዷ መጣችና በሩን ከፈተችላቸው። ስታያቸው እግራቸው ስር ተንበረከከች፣ ሰላምታም ሰጠቻቸው።
ይግቡ አባታችን።
ሌላዋም ስለ እርሳቸው መምጣት ስትሰማ ልጇን አስቀምጣ እሷም ተንበረከከች። ከዚያም ለእግራቸው ውሃና የሚበላ ምግብ አቀረበችላቸው።
እግሬን እንድታጥቡም ሆነ ያቀረባችሁትን መብላት አልፈልግም። በመጀመሪያ ከእግዚአብሔር ጋር ያላችሁን ግንኙነት ልትነግሩኝ እፈልጋለሁ። ምክንያቱም እግዚአብሔር ስለ እናንተ ነግሮኛል። ለዚህም ነው የመጣሁት።
ከወዴት ነው የመጡት አባታችን?
እኔ መቃርስ ነኝ። የምኖረው በበረሃ ነው።
አባታችን ከኛ ምን ይፈልጋሉ? እኛ ኃጢአተኞች ነን።
ስለ እግዚአብሔር ብላችሁ እናንተን ለማግኘት በጣም ደክሜያለሁ። ለነፍሴ መዳን የሚጠቅመኝን ነገር እባካችሁ ከኔ አትደብቁ፣ ሕይወታችሁን ንገሩኝ።
ሁለታችንም የማንተዋወቅ ሰዎች ነበር፣ ግን ከሁለት ወንድማማቾች ጋር ተጋባን። ወደ ሴት መነኮሳይት ዘንድ ሄደን እግዚአብሔርን እናገለግል ዘንድ ጠየቅናቸው።
ነገር ግን እምቢ አሉ። ስለዚህ አብረን እዚህ ለመኖር ወሰንን። ለመጾም፣ ለመጸለይ ወሰንን። ሁለታችንም ልጅ አለን።
አንዳችን የአንዳችንን ልጅ ሲያለቅስ ብናገኘው እናጠባዋለን። ባሎቻችን በግ ሲጠብቁ ይውሉና ማታ ይመጣሉ።
ነገር ግን ስለዚህ ነገር በሰው ፊት ምንም ብለን አናውቅም።
ታዛዥና ድሆች ነን። ነገር ግን መጽሐፍ ቅዱስ የሚለውን ለማድረግ እንሞክራለን። እርስ በርሳችሁ ተዋደዱ።
እርስ በርሳችሁ ተዋደዱ።
ወዮልኝ ለኔ፣ ወዮልኝ ለኔ! እንደነዚህ ሁለት ምስኪን ሴቶች እንኳን አልሆንም። ወንድሞቼ እንደነርሱ አልወድም። ወዮልኝ ለኔ፣ ወዮልኝ ለኔ!
አባታችን፣ በአርምሞ ለመኖርና ብቻዬን የበለጠ ጊዜ ለማሳለፍ እፈልጋለሁ። በዚያም ከእግዚአብሔር ጋር በጸሎት እነጋገራለሁ።
ለሁሉም ሰው ታዛዥና ቅን መሆንን አይቻለሁ። ብቻህን በእርግጥ መሆን የምትፈልግ ከሆነ ወደ ቤትራ በረሃ ሂድ። በዚያ ሰላምና ጸጥታ ታገኛለህ። ስፍራውም ለጸሎት የተመቸ ነው። እግዚአብሔር ካንተ ጋር ይሁን ልጄ።
በዚህ ቦታ ውሃ ከየት አገኛለሁ?
ሙሴ፣ እኔ ካንተ ጋር አለሁና ወደፊት ሂድ፣ አታስብ።
ቆሙ! እንዳትነቃነቁ!
ማን ነው እንዴ? ሙሴ፣ እባክህ ሙሴ እንዳትገለን።
እንዳትነቃነቁ!
ተውን እባክህ ሙሴ፣ እባክህ እዘንልን ሙሴ።
ሂዱ፣ ሂዱ! ምንም ነገር መስማት አልፈልግም። ቀጥል፣ ቀጥል።
ምንድን ነው ነገሩ?
እነዚህ ሰዎች ሌቦች ናቸው። ሲዘርፉኝ አገኘኋቸው። ነገር ግን ማንንም መጉዳት ስለማልፈልግ ወደዚህ አመጣኋቸው።
አንተ እንዳሻህ አድርጋቸው።
አየህ አየህ፣
እንደምን አደሩ አባታችን?
እንደምን አደርክ ልጄ?
ሰይጣን ሙሉ ሌሊት ሲታገለኝ አደረ። ቅዠትና መጥፎ ህልም አሰቃየኝ። ምን ላድርግ?
አይዞህ በርታ፣ እግዚአብሔር ኃይል ይሁንህ። ወደ ባትህ ሂድ፣ ሳታቋርጥም ጸልይ።
እንደምን አደሩ አባታችን?
እንደምን አደርክ ሙሴ?
ዳግም እርኩስ መንፈስ ሲታገለኝ አደረ። ምን ላድርግ? ላሰለችዎትም ሆነ ላደክሞት አልፈልግም።
እግዚአብሔር ይባርክህ ሙሴ። ከኔ ጋርና ተከተለኝ። ወደ ምዕራብ ተመልከት፣ ምን ይታይሃል?
ብዙ የአጋንንት ሰራዊት ይታዩኛል። እኔን ለሞጋትና ለማጥቃት ያደባሉ።
አሁን ደግሞ ወደ ምስራቅ ተመልከት።
ቅዱሳት መላእክት በደስታ ሲዘምሩ ይታየኛል አባ።
በምዕራብ የሰማኸው ድምፅ እኛን ለማጥቃት የተዘጋጁ የአጋንንት ድምፅ ነው። ነገር ግን በምስራቅ ያለው ድምፅ የቅዱሳን መላእክት ነው። ቅዱሳን መላእክት ከጎናችን ናቸው። ስለዚህ በፍጹም እምነት ደፋር ልንሆን ይገባል። የእግዚአብሔር መላእክት ከጎናችን ሆነው ይዋጉልናል። ከስጋ ቤት አጠገብ ያሉ ውሾች የስጋ ቤቱ በር እስኪዘጋ ድረስ ካጠገቡ ዞር አይሉም። ነገር ግን በሩ ሲዘጋ ውሾቹ ወደ ሌላ ቦታ ይሄዳሉ። አጋንንትም እንደ ውሾች ናቸው። የስጋ ፍላጎትህን በር ከዘጋኸው፣ ለነሱ ምንም ቦታ ከሌለህ፣ ልብህን ከነሱ ሐሳብና ጭንቀት ካራከው ብቻህን ይተውሃል። ሙሴ፣ በመንገድህ ገና የመጀመሪያው ምዕራፍ ላይ ነው ያለኸው። ገና እንዲህ ባሉ በርካታ ፈተና ውስጥ ታልፋለህ። መድኃኒቱ ጠንክሮ መጸለይና መጾም ነው። በዚህም በፈታኙ ስጋ ላይ ድልን ትቀዳጃለህ። የእግዚአብሔርንም እርዳታ ጠይቅ፣ ፈተናው ይቀንሳል። በመከራችሁ ጊዜ ጥሩኝ፣ እኔም እደርስላችኋለሁ ብሏልና።
ጌታዬን ምን እንዲህ እንደለወጠው ገርሞኛል። ይህ እንግዳ የሆነ ልብስስ ምንድን ነው? ለእኔ ድሮም ጥሩ ሰው ነበር። ምንድን ነው ነገሩ? ዝም ብዬ መተው የለም። ወደ እሱ ሄጄ መጠየቅ አለብኝ። ለምን ሄጄ አልጠይቀው? ሙሴ፣ ስላገኘሁ ደስ ብሎኛል። አትረበሽ፣ ልዘርፍ አይደለም የመጣው። ባለፈው ካየው ጊዜ ጀምሮ ስለተናገርከው ነገርና ካንተ ጋር ስለሚኖሩ ደጋግ ሰዎች አስባለሁ።
በጣም ደስ ብሎኛል ይህን በመስማቴ። ዳሪዮስ፣ አንድ ነገር ልነግርህ እፈልጋለሁ። በእያንዳንዳችን ውስጥ ጥሩ ነገር አለ። እግዚአብሔርን ስታገኝ ይሄ ጥሩ ነገር የበለጠ እያደገ ይሄዳል። እግዚአብሔር በመንገዱ ለመሄድ ለተዘጋጁ ሰዎች ሁሉ የልቦናቸውን መመለስ አይቶ ኃጢአታቸውን ይቅር ይላቸዋል።
እግዚአብሔር፣ የእግዚአብሔር መንገድ ምንድን ነው? ምንም አልገባኝም። እባክህ አስረዳኝ።
ከረጅም እንቅልፍ ነቅተ የዓለምን ሐሴት ትተ የመከርን ጊዜ ለጌታ ሰጥተሃል። አንተ ኃጢአተኛ ፍቅሩ ቀይሮሃል። አንተ ኃጢአተኛ ፍቅሩ ቀይሮሃል።
ሙሴ በቀን 30 ክንድ የጥልፍ ዘንቢል ይሰራ ነበር። ጠንካራ የተባሉ ሰዎች እንኳን ቢሰሩ ግፋ ቢል በቀን 15 ብቻ ነው። እርሱን የረዳው ነገር ጠንካራና ጡንቻማ ሰውነቱ ነበር። በቀን አንድ ጊዜ ብቻ ፀሐይ ስትጠልቅ ይበላ ነበር። ለእምነት ከነበረው ተአማኒነት የተነሳ እግዚአብሔር ፈተናን ድል የሚያደርግበት የእምነት ኃይል ሰጠው።
ሰላም ለእርሶ ይሁን አባታችን።
እንኳን ሰላም መጣችሁ ወንድሞች። ስለ ፍቅራችሁና እንክብካቤያችሁ አመሰግናለሁ። እኔን ለማየት ብላችሁ ነው የመጣችሁት። ግቡ፣ በረከታችሁ ይድረሰኝ። ምሳ ሰዓት ነው። ትንሽ ምስር ወጥ እሰራለሁ። እሱ ብቻ ነው ያለኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ሆይ ወደዚህ ቦታ ያመጣኸኝ አንተ ነህ። ለወንድሞቼ አንተን ለሚያገለግሉት የሚሆን ውሃ የለኝም። ጌታ ሆይ እርዳኝ፣ አታሳፍረኝ። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ስለ ስጦታ ሁሉ አመሰግንሃለሁ። ክብር ምስጋና ይግባ ጌታ ሆይ።
አባታችን ወዴት ነው ገባ ወጣ የምትል?
የምን ውሃ ነው? ዝናብ ዘነበ እንዴ?
በእውነቱ ውሃ አልነበረኝም። እናም እግዚአብሔርን ጠየቅኩት። ጸሎታችንን ሰማ። ስሙ የተመሰገነ ይሁን።
ኤልያስ እንደኛ ሰው ነበር። ሰማይ ዝናብ እንዳያዘንብ ጸለየ። ለ3 ዓመት ከ6 ወር ዝናብ አልዘነበም። እንደገና ወደ እግዚአብሔር ጸለየ፣ እናም ዘነበ። እግዚአብሔር ቅዱሳኑን የሚሰማቸው እንዲህ ነው። በእምነት ይጸልያሉ፣ የጠየቁትንም ያደርግላቸዋል። ከዚህ በኋላ ሙሴ ቤትራንን ለተወሰነ ጊዜ ትቶ ሄደ። ማታ ማታ ወደ ሌሎች መነኮሳት ቤት ይሄዳል። ቀን ቀን በእድሜ ለገፉ መነኮሳት የሚሆን ውሃ ሊያመጣ ይሄዳል።
ውሃ ወዳለበት ለመድረስ ምግብ ሳይመገብ ለሰዓታት በእግሩ መጓዝ ነበረበት። ከእነርሱ ቤት ውሃ ያለበት ቦታ ብዙ ኪሎ ሜትር ርቀት ነበረው። ወደዛ ሲሄድ ማንም ሰው ሳያየው ነበር።
ጌታዬ ኢየሱስ ክርስቶስ ሆይ አንጻኝ፣ ኃጢአተኛ ነኝና። ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ኃጢአተኛ ነኝና። ጌታዬ ኢየሱስ ክርስቶስ ሆይ ጠንካራ አድርገኝ፣ ኃጢአተኛ ነኝና። ጌታዬ መድኃኔዓለም ሆይ ምራኝ፣ ኃጢአተኛ ነኝና። ጌታዬ ፈጣሪ ለኃጢአት እንድጸጸት አድርገኝ፣ ኃጢአተኛ ነኝና። ጌታዬ ኢየሱስ ክርስቶስ ሆይ የሚያስፈልገኝን ስጠኝ፣ ኃጢአተኛ ነኝና። ጌታዬ አምላኬ ሆይ ይቅር በለኝ፣ ኃጢአተኛ ነኝና። ጌታዬ አምላኬ ሆይ አድነኝ፣ ኃጢአተኛ ነኝና። ጌታዬ ፈጣሪ ከፈተና አውጣኝ፣ ኃጢአተኛ ነኝና። ጌታዬ መድኃኔዓለም ሆይ ጠብቀኝ፣ ኃጢአተኛ ነኝና።
ማን ነው እዛ ጋ የወደቀው?
እንዴ አባታችን ሙሴ ነው።
እዚህ ምን ያደርግ?
እኔ እንጃ፣ እንሂድ እስቲ።
ምንድን ነው? ማን ነው እንዲህ ያደረገው?
እኛ አናውቅም። ውሃ አጠገብ ወድቆ ነው ያገኘን።
ራሱን ሳይስት አልቀረም። ወደዚያ መጣ ነው።
ወደ ውስጥ አስገቡት እስቲ። ተዉት። እግዚአብሔር ይባርካችሁ። እኔ ራሴ የሚያስፈልገውን እያደረግኩ አስታምመዋለሁ።
አባ ኤስድሮስ በታላቅ ትዕግስት አስታመሙት። እስኪሻለው ድረስ ከአጠገቡ አልራቁም።
መነኩሴም እንኳን ብትሆን በሕይወትህ ውስጥ ሁሉን በአግባቡ ማድረግ አለብህ። ጠላታችን ሰይጣንን ብቻህን አትታገለው፣ በመመንኮስህ ብቻ አትችለውም። ለምን መሰለህ? የሰው ልጅ ደካማ ነው። እግዚአብሔር በሰይጣን ላይ ድል ታደርግ ዘንድ እስካልረዳህ ድረስ በጭራሽ አታሸንፈውም። ሰይጣንን የምናሸንፈው በእግዚአብሔር ኃይል ነው። ሙሴ ራስህን ለእግዚአብሔር ስጥ፣ በእርሱ ፊት ራስህን ዝቅ አድርግ። ሁልጊዜ ታማኝና ታዛዥ ሁን። ያን ጊዜ እግዚአብሔር ትዕግስትህንና ውርደትህን አይቶ ዋጋህን ይከፍልሃል፣ በምህረቱም ይጎበኝሃል። ቅዱስ ጳውሎስ እንደሚለው ሁሉም ነገር በስርዓትና በአግባቡ ይሁን።
በእግዚአብሔር አምናለሁ። እምነቴን ሁሉ በእርሱ ላይ አደርጋለሁ። ከእግዚአብሔር ጸጋ ጋር ሁል ጊዜ ሰይጣንን ድል ለማድረግ ዝግጁ ነኝ። እግዚአብሔር በሚገጥመኝ መንፈሳዊ ፈተና ሁሉ ከጎኔ ይቆማል፣ ይረዳኛልም አምናለሁ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ከአሁን በኋላ የሰይጣን ፈተና ካንተ ይራቅ። ስጋና ደሙን መቀበል ደግሞ አታቋርጥ።
ሙሴ አባ ኤስድሮስ እንዳሉት ለወራት አደረገ። እግዚአብሔርም በጸጋ በትህትናና በመረጋጋት መንፈስ ባረከው። ክፉ ሐሳቦች ጠፉለትና በሰላምና በጥበብ መኖር ጀመረ።
እንዴት ነህ አሁን አባ ሙሴ?
እግዚአብሔር ይመስገን፣ ጸሎቶ ረድቶኛል። ደህና ነኝ አባታችን። አሁን ምንም ክፉ ህልም አይታየኝም። ሰይጣንንም መፍራት ትቻለሁ። አሁን የምመካው በእግዚአብሔር ኃይል ነው። የእርሱም ኃይል የሰይጣንን ጥንካሬ ያሽመደምዳል።
እግዚአብሔር ይባርክህ። እግዚአብሔር ይህን ያህል ጊዜ እንድትፈተን አድርጎሃል። ምክንያቱም ከትምክህተኝነት ነፃ ወጥተህ እንድትኖርና የእግዚአብሔርንም ኃይል እንዳትረሳ ነው። የምታገኘውን ድል በራሴ ያገኘው እንዳይመስልህም ነው። ሁልጊዜ ትሁትና ታጋሽ ሁን። እግዚአብሔር ይረዳሃል። ልብ በል፣ ስጋና ደሙን ሳንቀበል ፈተናና ሰይጣንን ማሸነፍ አንችልም። በመልካም ምግባርም ታንጸን ማደግ አይቻለንም። መጋደላችን ከስጋና ከደም ጋር አይደለም፣ ከክፋት መንፈሳውያን ሰራዊት ጋር ነው። እነዚህ አጋንንት በጸጸት በምናደርገው ንስሐ መሃል ይገባሉ። ለቀናት፣ ለወራት ወይንም ለጥቂት ዓመታት ብቻ አይደለም፣ በሰው ልጅ ሕይወት ዘመን ሁሉ ይፈታተኑናል። ፈተናውን ጠንክሮ ማለፍ ነው። እግዚአብሔር ይባርክህ።
እንዴት ክፉ ሐሳብን ማሸነፍ እንችላለን?
ቅዱሳት መጻሕፍትን ማንበብ ከክፉ ሐሳብ ያስጥልሃል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲያስተምር አሁን ለእናንተ በነገርኳችሁ ቃል መሰረት እነሆ ኃጢአታችሁ ተሰርዮላችኋል ብሎ እንደተናገረ።
ግን እንዴት በኑሯችን የሚገጥመንን ችግር ማሸነፍ እንችላለን?
የእግዚአብሔርን እርዳታ እንጠይቅ። እግዚአብሔር ረዳታችን ነው። በጸሎታችን ልንለምነው ይገባል። እግዚአብሔር መጠጊያዬና ጉልበቴ ነው፣ በፈተና ጊዜም ረዳቴ ነው ብሎ ልበ አምላክ ቅዱስ ዳዊት እንደተናገረ ከኤልያስ ታሪክ ጥሩ ትምህርት እናገኛለን። ኤልያስ እንደኛ ሰው ነበር። ነገር ግን በጸሎት ኃይል ሙታንን ያስነሳ ነበር። የአንዲት መበለት ልጅን ከሞት አስነሳ።
የእስራኤል አምላክ ለዘላለም የተባረከ ይሁን። ከእርሱ ፊት ቆሜያለሁና እኔ እስከማዝ ድረስ በእነዚህ ዓመታት ዝናብ ጠብ አይል።
ኤልያስ፣ ተነስና ወደ ሰራፕታ ሂድ፣ በዚያም ተቀመጥ። ትመግብ ዘንድ አንዲት ባልቴት አዝዣለሁ።
ስለዚህም ተነስቶ ወደ ሰራፕታ ሄደ። ወደ ከተማው መግቢያ በር ላይ ሲደርስ ባልቴቲቱም እንጨት እየለቀመች አገኛት። ጠራትና እንዲህ አላት።
የምጠጣው ጥቂት ውሃ በጽዋ እንዲሁም ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ።
ሕያው እግዚአብሔርን በማደጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ ጋግረው በልተነው የምንሞት ዘንድ ጥቂት እንጨት እየሰበርኩ ነው።
እመኚ፣
ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ለእኔ ትንሽ እንጎቻ ጋግረሽ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ ጋግሪ። የእስራኤል አምላክ እንዲህ ይላልና ከምድር ላይ እግዚአብሔር ዝናብን እስከሚሰጥበት ቀን ድረስ ዱቄት ከማድጋው አያልቅም፣ ዘይቱም ከማሰሮው አይጎድልም።
እርሷም ሄደችና ኤልያስ እንዳላት አደረገች። እሷ፣ ኤልያስና ልጇ ለብዙ ቀናት በሉ። በኤልያስ አፍ በተነገረው የእግዚአብሔር ቃል መሰረት የማድጋው ዱቄት አላለቀም፣ ዘይቱም ከማሰሮው አልጎደለም። ከዚህ በኋላ የባልቴቷ ልጅ ትንፋሹም እስኪታጣ ድረስ ደዌው እጅግ ከባድ ነበር። ነፍሱም በመጨረሻ አለፈች።
የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ኃጢአቴን ታስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን?
ልጅሽን ስጪኝ።
ልጇን ይዞ ወደ ሰገነት ወጣ።
አቤቱ አምላኬ ሆይ ልጇን በመግደልህ ትቀበለኝ የነበረችውን ባልቴት ስለምን አስጨነካት? አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ።
ከዚህ በኋላ ኤልያስ ልጁን መለሰውና ለእናትየው ሰጣት።
እነሆ ልጅሽ በሕይወት ይኖራል።
የእግዚአብሔር ሰው እንደሆንክ የእግዚአብሔርም ቃል ባፍህ እንደሆነ አሁን አወቅሁ።
አባ ኤስድሮስና ሌሎች መነኮሳት 23ኛውን የእስክንድሪያ ፓትርያርክ አቡነ ቴዎፍሎስን ለማየት ወደ እስክንድሪያ ሄዱ። በዕለቱ ሙሴ ቅስናን ተቀበለ።
አንተ ጥቁር ባሪያ ውጣ!
አዎን፣ ጥቁር ለማለት መብት አለው። ጥቁር መሆኑን እያወቅህ ለምን እዚህ መጣ?
እባክህ አባ ሙሴ ወደዚህ ና። በመንፈሳዊ ፈተና ተሳክቶልህ አልፈሃል። ከአሁን በኋላ ሙሉ በሙሉ ነጭ ነው።
እግዚአብሔር ውጭን እንዳጸዳ ውስጤን የሚያጸዳልኝ ዘንድ ጸልዩልኝ።
ዛሬ የ500 መነኮሳት አበምኔት ነህ።
እንኳን ደስ ያለህ አባ ሙሴ። ጾም ጸሎትንም አብዛ። ሰይጣንን ለማሸነፍ እንደ መሳሪያ ተጠቀምበት። እንባህንም መታጠቢያ አድርገው። መዝሙረ ዳዊትንም አንብብ። ጸሎት ሰይጣንን ያርቃል።
እግዚአብሔር አምላክ ሆይ ትወደኛለህ፣ ስለዚህም ፈጠርከኝ። እኔ ሳላውቅህ በቅዱስ አጠራርህ በፊትህ ጠራኸኝ። በሙሉ ልቤ እወድሃለሁ። ከአንተ ጋር ሆኜ አንዳች አይጎልብኝም። አንተን እንዳገኝ የረዱኝን በመንገዴ ላይ የነበሩትን ሰዎች ሁሉ ባርካቸው፣ ቀድሳቸው። እግዚአብሔር ሆይ ሰው ሆነ ከድንግል ማርያም ተወልደ ስለኛ የተሰቀልክ፣ በፈቃድ መከራን የተቀበልክ፣ ምሕረትህን እንጠይቃለን። እኛ ያንተው አገልጋዮች ነን። በእኛ ላይ ምሕረትን አውርድ፣ በቅዱስ ጸጋ ባርከን፣ ረድኤትና በረከትን አብዛልን፣ ከክፉ ነገር ሁሉ ሰውረን። እምነታችንን አጠንክርልን። ክብር ለዘላለም ያንተ ነውና አሜን።
ሰላም ለእርሶ ይሁን።
ሰላምና ጸጋ ይብዛልህ። ምን ሆነሃል?
ላሜ ጥጃዋን አትወዳትም። ወተት አላጠባም ብላ ይኸው ጥጃዋ መሞቷ ነው።
አትፍራ፣ እግዚአብሔር ይረዳሃል። ላሟ ጥጃዋን ወዳ ታጠባለች።
ላሜ ጥጃዋን እንድትወድ እፈልጋለሁ አባታችን።
ያ ገንቦ ይታይሻል፣ ውሃ አለው፣ አምጪው።
እሺ፣ ይኸው።
አባታችን፣ ከእርስዎ የጥበብን ቃላት መስማት እንፈልጋለን።
በእግዚአብሔር ፊት ሰማያት እንኳን ንጹሕ አይደሉም። ራሱን ኃጢአት እንደሌለበት አድርጎ የሚያስብ ሰው ኃጢአትን ሁሉ በራሱ ላይ ይጠራል። ኃጢአት የለብኝም ብሎ የሚያስብ ሰው እውነት በውስጡ የለም።
ጸሎት ስጸልይ አንዳንድ ጊዜ ሐሳቤ ይበታተናል። ምን ማድረግ እችላለሁ?
በየሰዓቱ እነዚህን አራት ነገሮች እናስተውል። በሙሉ ልቦና መጸለይ፣ ሐሳብን መሰብሰብ፣ እኔ ኃጢአተኛ ነኝ ማለት እና በሌሎች ላይ አለመፍረድ። እኒህን እያሰቡ መጸለይ ሕሊናን ይሰበስባል።
ሰላም አባታችን።
ሰላም አባ።
አገረ ገዢው ስለ እርሶ ቅድስና ሰምቶ እዚህ በረሃ ድረስ ሊያዩት መጥቷል።
ስማ አንተ ሽማግሌ።
አቤት የኔ ልጅ።
አባ ሙሴ የት እንዳሉ ልትነግረኝ ትችላለህ?
ለምን ፈለግከው? ከእርሱ ምን ትፈልጋለህ? እሱ እኮ እብድና መጥፎ ሽማግሌ ነው።
እዚህ ቆዩኝ። ገዳም ውስጥ ነው አይቻቸው እመጣለሁ። እንደምን ዋላችሁ?
ሰላምና ጸጋ ይብዛሉ። እንኳን ደህና መጡ። ይግቡ።
ስለ አባ ሙሴ ብዙ ሰምቻለሁ እና እሳቸውን ለማየት ነው እዚህ ድረስ የመጣሁት። እዚህ በረሃው አካባቢ ስደርስ አንድ ሽማግሌ ሰውዬ አገኘውና ወደ አባ ሙሴ መንገድ ሊያሳየኝ ይችል እንደሆነ ጠየቅኩት። እርሱ ግን ለምን ስለ እሱ ትጠይቃለህ? እብድና መጥፎ ሽማግሌ ነው አለኝ።
ማን ነው ይሄ ሰው? እንዴት ቢደፍር ነው አባ ሙሴ እንዲህ የሚለው? በዚህ በሻሂድ በረሃ በሁሉም ዘንድ የተከበሩ ናቸው።
ሽማግሌው ጥቁር ሰው ነው። ልክ እንደናንተ ነው የለበሰው። ረዥም ነጭ ጢም አለው።
አባ ሙሴ ናቸው። ሰላም ለእርሱ ይሁን አባታችን።
እግዚአብሔር ይመስገን።
በአንድ ኃጢአት በሰራ መነኩሴ ላይ ለመፍረድ መነኮሳቱ ተሰብስበዋል። እርሶም እንዲገኙ ይፈልጋሉ።
ልጄ ሆይ እኔ መፍረድ አልችልም። ሂድና መምጣት እንደማልችል ንገራቸው።
እሺ አባታችን፣ እርሶን ደስ እንዳሉት። ሰላም ለእናንተ ይሁን። አባ ሙሴ አልመጣም ብለዋል።
እኔ ከእሳቸው ጋር የቀረበ ግንኙነት አለ። ሄጄ ልሞክር። ምናልባት አብረውኝ ይመጡ ይሆናል።
እሺ ሂድ እስኪ።
ሰላም ለእርሶ ይሁን አባታችን።
እግዚአብሔር ይመስገን።
መነኮሳት ሁሉ ተሰብስበው እየጠበቁት ነው።
አባታችን ሙሴ መጥተዋል።
ምንድነው በልብሱ ያዘሉት?
ኃጢአቴን ነው። እኔ ሳላየው ከኋላዬ እየፈሰሰ ነው። የኔ ኃጢአት ከኋላዬ እየፈሰሰ እንዴት አንድ ሰው በሰራው ኃጢአት ልፈርድ እችላለሁ? እኛ የእርሱን ኃጢአት ስናስታውስ እንኖራለን። እርሱ ግን የሌሎቹን ኃጢአት አያውቅም።
አባ ሙሴ ታላቅ ትምህርት ነው አሁን የሰጡን፣ በጭራሽ አንረሳውም። ከኛም በኋላ የሚመጣ ትውልድ ሁሉ ሲዘክረው ይኖራል። ወንድማችን ማንም አይፈርድብህም። ስለዚህ ነገር ሁላችንም ለ7 ቀን እንጾማለን።
ሰው የራሱን ኃጢአት የሚያስብ ከሆነ በሌሎች ላይ አይፈርድም። እንዳይፈረድባችሁ አትፍረዱ። ስታመነዝር አገኘናት ብለው ወደ እርሱ ያመጧትን ሴት ጌታችን ኢየሱስ ክርስቶስ እንዳለ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት።
ሙሴ ብላ እንጂ ብላ። የተጠበሰ ዓሣ አምሮ አልነበር? ኦ ጌታ ሆይ፣ ስለ ሥጋ አምሮቴ ይቅር በለኝ። ካንተ በቀር ለሌላ ነገር ልቦናዬን አሳውረው። ካንተ በቀር ሌላ እንዳልመኝ አድርገኝ። ሁለንተናዬን ወደ አንተ ምራው።
ሰላም ለእርሱ ይሁን አባታችን።
ሰላም ለአንተ ይሁን ልጄ። ግቡ።
ሰላም ለእርሶ ይሁን።
ሰላም ለእናንተ ይሁን።
እድለኞች ነን፣ እርቦን ነበር።
ፊት ለፊታችን ደግሞ ምግብ ቀርቦ አገኘን።
ተው እንዳትበሉ፣ እባብ ነው።
አባ ለምን እንዲህ ይሉናል?
ይቅርታ አድርጉልኝ። የተጠበሰ ዓሣ መብላት አማረኝ። ይህን ያደረግኩት ክፉ ፍላጎቴን ለመቅጣት ነው። በሉ እባቡን እርሱት። አሁኑኑ ምስር አበስልላችኋለሁ። ቆዩ።
ይሸታል።
አዎ፣ የሚጠበስ ነገር ይሸተኛል።
ጭሱ ከአባ ሙሴ ቤት ነው የሚወጣው።
እንዴት ሊሆን ይችላል? የጾም ወራት እኮ ነው።
አይሆንም። እንዴት አባ ሙሴ ለገዳሙ ስርዓት አይታዘዝም? ዝም ማለት የለም።
እንሂድና ለአበምኔቱ እንንገራቸው። እንሂድ
እንሂድ። ሰላም አባታችን።
እግዚአብሔር ይመስገን።
በአባ ሙሴ ቤት አጠገብ እያለፍን ነበር። የሚበስል ምግብ ሸተተ።
ወቅቱ የጾም ወራት ነው። እንዴት የጾምን ስርዓት ይተላለፋሉ?
ቅዳሜ እናገኛቸዋለን። ስለ ነገሩም እንነጋገራለን።
አንደበትን መግታት መቻል ታላቅ ጸጋ ነው። ያልተገራ አንደበት ያለው ሰው ምንም መልካም ነገር እንደሌለው የሚያሳይ ምልክት ነው። ከልክ በላይ የሚበላና የሚጠጣ ሰው የዚችን ዓለም ከንቱ ነገሮች ሁሉ የሚወድ ሰው ነው። ወደ ቅድስናም ፈጽሞ አይደርስም። ራሱን ሲያሞኝ ይኖራል።
አባ ሙሴ ለመነኮሳት የተላለፈውን ሥርዓት ጥሰው በጾም ወራት ምግብ አብስለዋል። የእግዚአብሔርንም ሕግጋት አልጠበቁም።
አባ ሙሴ ራሳቸውን ለአንድ ሳምንት በመጾም ቀጡ። ራሳቸውን ፍጹም ጣሉ። እግዚአብሔር እንዳለው እንግዶችን ተቀብለው በማስተናገዳቸው። አባ ሙሴ ሕይወታቸውን ሁሉ ለእግዚአብሔር እንደሰጡ ኖሩ።
ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። ያው እግዚአብሔር ሆይ አንተ ፊት የምቆመው መቼ ነው? እግሮቼ በበረሃ መንገድ ዝለዋል። ከነዓንን የምወርሳት መቼ ነው? ነፍሴ ደክማለች፣ እንደ ኖህ እርግብ ስትቃትት ትኖራለች። መቼ ነው ወደ መርከብ የምገባው? ጦርነቱ የሚያልቀው መቼ ነው? መቼ ነው ከወደቡ በሰላም የምደርሰው? ፊትህን ለማየት በመጓጓት ለዘመናት ኖርኩ። ቀኔ እንደደረሰ ይሰማኛል። ዛሬ የአረመኔዎቹ ወራሪዎች ይመጣሉ። እናንተ ከዚህ አካባቢ ብትሄዱ ይሻላል።
አባታችን፣ እርሶ ማምለጥ አይችሉም።
ክርስቶስ ያለውን በዓይኔ ለማየት ይህን ቀን ለዓመታት ስጠባበቀው ኖሬያለሁ። ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉ። የአባ መቃርስ ትንቢት ይፈጸማል። አንድ ጊዜ ልንጎበኛቸው ሄደን የአንዳችሁ ደም በዚህ በረሃ ይፈሳል አሉ። ያን ጊዜ እኔም ደሙ የሚፈሰው የኔ የሆነ ብያቸው ነበር። ጸሎት አድርገው ባረኩንና ተመለሰ።
እንግዲያው እኛም አንሸሽም፣ አብረኖት እንሞታለን።
የፈረስ ኮቴ ይሰማችኋል። እንዳልኳችሁ አረመኔዎቹ ወራሪዎች መጥተዋል።
ገዳሙን ወረን ያገኘኑን ሰው ሁሉ እንገላለን። እንሂድ።
እግዚአብሔር አምላክ ለአባ ሙሴ ሶስት አክሊል አቀዳጃቸው። አንዱ ለፍጹም እምነታቸው፣ ሁለተኛው ስለ ምንኩስና ሕይወታቸው፣ ሶስተኛው በከንቱ ለፈሰሰው ደማቸው።
ጌታዬ ኢየሱስ ክርስቶስ ሆይ፣ የሰው ልጆችን የወደድክ ጌታ ወደ ገነት ውሰድ።